ጤና ይስጥልን ቅዱሳን የኢቫንጀሊካል ቲቪ ተመልካቾች ሁሉ፣ ፓስተር ባየ ነኝ። ዛሬም ደግሞ የተወሰኑ የእግዚአብሔርን ሐሳብ ላካፍላችሁ ወደ እናንተ መጥቻለሁኝ። የእግዚአብሔርን ቃል ከዚህ ከማቴዎስ ወንጌል ምዕራፍ 6 ላይ አንብቤ ምዕራፍ 6 ከ25 ጀምሮ እስከ 33 ጀምሮ ያለውን ቃል አነብና ጸልየን ወደ እግዚአብሔር ሐሳብ እንሄዳለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ስለዚህም እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተስ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥትና ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል። እንጸልያለን። አምላካችንና አባታችን እግዚአብሔር ሆይ፣ ለሁሉ ነገር ጊዜን የምትሰጥ፣ ዘመን የምትሰጥ፣ ሕይወት የምትሰጥ፣ በሁሉ ጉዳዮቻችን ላይ ያለህ አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ በኩል ስለ ሁሉ ነገርና ስለዚህ ጊዜ እናመሰግንሃለን። አሁንም በሰማነው ጊዜ ሁሉ የሚያጽናናንን፣ በሰማነው ጊዜ ሁሉ ላይ የሚያድነንን፣ በሰማነው ጊዜ ሁሉ ላይ የሚታደገንን፣ በሰማነው ጊዜ ሁሉ ላይ የሚፈውስልን ይህንን ክቡርና የተወደደውን ቃልህን ልንሰማ በፊት አለን። መንፈስ ቅዱስ ከዚህ ሰዓት ጀምሮ ለሕዝብህ ልብ እንዴት መናገር እንዳለብህ የምታቅ፣ እንዴትም ደግሞ ማስረዳት እንዳለብህ የምታቅ የጌታ መንፈስ ይህንን ክቡር ቃል ለእያንዳንዳችን በሚሆን መንገድ እንድትቆርስልንና እንድታካፍለን በጌታ በኢየሱስ ስም እጸልያለሁ። በመካከላቸው ይህንን እውነት ላካፍላቸው የቆምኩትን እኔንም እንድትረዳኝ ይህንን የጸጋ ቃልና የሕይወት ቃል ለሚሰሙ ሁሉ ደግሞ እግዚአብሔር ሆይ ማስተዋልን፣ ሕይወትን፣ መጽናናትን እንድታደርግላቸው በጌታ በኢየሱስ ክርስቶስ በኩል እጸልያለሁ። ጊዜውን ቃሉን ሁሉ እንድትባርክልን እንጸልያለን በጌታ በኢየሱስ ክርስቶስ ስም። እንግዲህ አሁን ባነበብኩት በዚህ የመጽሐፍ ቅዱስ ክፍል ከዚህ ከማቴዎስ ወንጌል ምዕራፍ 5 ጀምሮ የተራራው ስብከት ተብሎ በሚታወቀው ቦታ ላይ ኢየሱስ ክርስቶስ ዋናና ወሳኝ በሆኑ ጉዳዮች ላይ ያስተማረበት የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ በጣም በርካታ ነገሮችን አንስቷል። በጣም በርካታ ነገሮችን ዳሷል። በጣም በርካታ ጉዳዮችን ሁሉ እዚህ ቦታ ላይ ሲያስተምር የቆየበት የመጽሐፍ ቅዱስ ክፍል ነው። መጽሐፉ ከ5 ጀምሮ ይመጣና አሁን ያነበብኩበት part ላይ ሲደርስ ግን አንድን መሰረታዊ ነገሮችን በማንሳት የሚጀምርበት part ነው። የመጀመሪያው part በዚህ ክፍል ላይ ከሚያነሳው ነገር ውስጥ አንዱ ስለዚህ እላችኋለሁ ብሎ በመጀመር ስለ ነፍሳችሁ በምትበሉት፣ በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ የሚልን ነገር የሚያነሳበት ክፍል ነው። እንግዲህ ኢየሱስ ክርስቶስ ወደ ምድር ከመጣበት ዘመን ጀምሮ እስከዚችኛዋ ዘመን ድረስ በዘመንና በትውልድ መካከል ላይ ሁልጊዜ በ season ውስጥ ከሚያጋጥሙ፣ በትውልድ ውስጥ ከሚያጋጥሙ ነገሮች ውስጥ አንዱ ጭንቀት ነው። ስለዚህ ኢየሱስ ክርስቶስም በኖረበት ባስተማረበት ዘመን እንደዚህ አይነት ላሉ ጉዳዮች ላይ መልስ ሰጥቶ አቅጣጫ ሰጥቶ አልፏል። አሁንም ደግሞ ዘመን ተሻግሮ ትውልድ ተሻግሮ አሁንም በዚህ ዘመንና በዚህ ትውልድ መካከል አንዱ ከሚፈጠረው ነገር ውስጥ አንዱ ጭንቀት ነው። እንግዲህ በዚህ ቦታ ላይ ኢየሱስ እንደሚል ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ሲል ሰዎች በእንደዚህ አይነት ጉዳይ ላይ ሊያጋጥማቸው ስለሚችል ጭንቀት ነው ያነሳው። እንግዲህ ወደ ዋናና ወደ ወሳኙ ሐሳቤ ከመምጣቴ በፊት ጭንቀት የሚባለው ነገር በ season ውስጥና በትውልድ መካከል እንዴት ነው ጭንቀት የሚባል ነገር በሰዎች ሕይወት ውስጥ የሚፈጠረው? እንዴት ነው ጭንቀት በግለሰብ ደረጃ የሚፈጠረው? እንዴት ነው ጭንቀት በቤተሰብ ደረጃ የሚፈጠረው? እንዴት ነው ጭንቀት በማህበረሰብ ደረጃ የሚፈጠረው? እንዴት ነው ራሱ ጭንቀት በተቋም ደረጃ ሊፈጠር የሚችለው የሚለውን ነገር መልሶ ማለፍ ወሳኝ ጉዳይ ስለሆነ በአንድ ሰው ሕይወት ውስጥ ሁልጊዜ ጭንቀት የሚባል ነገር የሚፈጠረው ወደ ሕይወቱ የመጣ ነገር ወይ ከሱ አቅም በላይ ሲሆን ነው፣ ወይንም ደግሞ የሱ አቅም ሊፈታው የማይችለው ጉዳይ ሲመጣ በየትኛውም አይነት ሰዎች ሕይወት ውስጥ ጭንቀት ይፈጠራል። ወገኖቼ፣ ሰው መፍትሄ ሊሰጠው በሚችለው ጉዳይ አይጨነቅም። ወይንም ደግሞ ለተፈጠረበት ጉዳይ መፍትሄ ለመስጠት የሚችል አቅም ካለው አይጨነቅም። ሁሌ ጭንቀት የሚባለው ነገር በሰዎች ሕይወት ውስጥ create የሚያደርገው አንደኛ ያ የመጣ ነገር እነሱ የማይችሉት ከሆነ፣ በሰው አቅም የማይፈታ ሲሆን፣ በሰው ጉልበት የማይፈታ ሲሆን ያ የተፈጠረ ሁኔታ በዛ ሰው ሕይወት ውስጥ የሚያመጣው ጭንቀት አለ። አንደኛ። በሁለተኛ ደረጃ የመጣው ችግር ከሰውየውም አቅም በላይ ሲሆን፣ ከሰውየውም ጉልበት በላይ ሲሆን፣ ከቤተሰብ ከተለያዩ ሁኔታዎች በላይ ሲሆን ጭንቀት የሚባል ነገር በሰዎች ሕይወት ውስጥ ይፈጠራል። በተለያየ ጊዜ በተለያየ ዘመን ወገኖቼ የሚያምነውንም የማያምነውንም ግለሰብንም ማህበረሰብንም ሀገርንም ሳይቀር address ከሚያደርግ ነገር ውስጥ አንዱ ጭንቀት ነው። በዚህ ጊዜና በዚህ ሰዓት ሰዎች በሕይወታቸው ጉዳይ ላይ ይጨነቃሉ። በጤና ጉዳይ ይጨነቃሉ። በኑሮ ጉዳይ ላይ ይጨነቃሉ። በልጆቻቸው ጉዳይ ላይ ይጨነቃሉ። በቀጣይ season ኣቸው ጉዳይ ላይ ሁሉ ይጨነቃሉ። ይሄ የሚያስጨንቃቸው ጉዳይ case ኡ ከነሱ አቅም በላይ ስለሆነና ያ ጉዳይ የነሱ አቅም ሊፈታው ስላልቻለ ይሄ ጭንቀት የሚባል ነገር በሰዎች ሕይወት ሁሉ ላይ ይፈጠራል። ኢየሱስ ስለምትበሉትና ስለምትጠጡት ስለምትለብሱት ነገር አትጨነቁ የሚለውን ነገር ሲያነሳ በደፈናው አትጨነቁ የሚለውን ነገር ብቻ ተጠቅሞ ያለፈበት የመጽሐፍ ቅዱስ ክፍል አይደለም። እንዲሁም በዚህ part ላይ ስለ ምግብ አትጨነቁ፣ ስለሚጠጣ ነገር አትጨነቁ ሲል አዕዋፍን በማንሳት ደግሞም ስለምትለብሱት ነገር አትጨነቁ ደግሞ ሲል አበቦችን በማንሳት በምድር ላይ ከፍጥረታቶች ውስጥ አዋፍትንና አበባን በማንሳት ያስተማረበት የመጽሐፍ ቅዱስ ክፍል ነው። ኢየሱስ አትጨነቁ ሲል ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ሲል፣ ከእናንተ አቅም በላይ ለሆነው ጉዳይ አትጨነቁ ሲል፣ የእናንተ አቅም ሊፈታው በማይችለው ጉዳይ ላይ አትጨነቁ ሲል፣ ለዚህ አትጨነቁ ለሚለው ጉዳይ ሶስት መሰረታዊ ጉዳዮችን አቅርቧል። እነዚህን ሶስት መሰረታዊ ጉዳዮችን ከዚህ በኋላ ባለው ጊዜና ሰዓት ማካፍላችሁ ይሆናል። ወገኖቼ እንግዲህ ጭንቀት የሚባለው ጉዳይ ራሱ መንፈሳዊ ነገራችንን፣ psychological ጉዳዮቻችንን፣ ከዛም ሲያልፍ ጤናችንን ሳይቀር attack አድርጎ የመሄድ አቅም እንዳለው ይሄ በዚህም የእግዚአብሔር ቃል ውስጥ ደግሞ በተለያዩ አቅጣጫዎችና ሁኔታዎች ውስጥ ከሕክምና ባለሙያዎች ጀምሮ ጭንቀት ስለሚያመጣቸው consequence ዎች በጣም በርካታ ሰዎች ይናገራሉ። በአንድ ሰው ሕይወት ውስጥ ጭንቀት ተፈጠረ ሲባል መንፈሳዊው ነገሩን ይዘዋል። ጭንቀት ተፈጠረ ሲባል አይምሮአዊውን፣ ስሜታዊውን ክፍል ይይዘዋል። ጭንቀት የሚባል ነገር አገኘው ሲባል ጤንነቱን ሁሉ attack አድርጎት ያልፋል። ጭንቀት ትንሽ የሚመስል ግን አጠቃላይ የህይወት ጉዳዮቻችንን ሁሉ ችግር ውስጥ ፈጥሮ የሚሄድ ጉዳይ ነው። ጭንቀት እንደ ቃላቱ ጥቂት የሚመስል ግን መንፈሳዊ ነገርን ደግሞም ስሜትን፣ አይምሮን ከዛም ሲያልፍ ጤናን ሁሉ ጎድቶ የሚሄድ ትልቅ በሽታ ደግሞም የዚህ ዘመን ከፍተኛ ተግዳሮት ቢሆን ጭንቀት ነው ወገኖች። ኢየሱስ ክርስቶስ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ ወይንም ከእናንተ አቅም በላይ ለሆነ ጉዳይና የእናንተ አቅም ሊፈታው በማይችለው ጉዳይ ላይ አትጨነቁ ሲላቸው እነዚህን ሶስት መሰረታዊ ጉዳዮች አንስቷል። የመጀመሪያው part በዚሁ ክፍል ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን ብሎ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማዩ አባታችሁ ግን ይመግባችኋል ብሎ ይህንን part ሲያነሳ የመጀመሪያው part አትጨነቁ ለሚለው ለዚህ ንግግሩ፣ አትጨነቁ ለሚለው ለዚህ ስብከቱ፣ አትጨነቁ ለሚለው ለዚህ ትምህርቱ በአንደኛ ደረጃ ያሰፈረው ነገር ቢኖር አባት አላችሁ። ማርካሎ ባራኪያሳ። ወገኖቼ ጉዳዮች ከእኔ አቅም ሊያልፉ ይችላሉ እንጂ ከእግዚአብሔር አቅም ግን አያልፉ። ጉዳዮች ከእኔ ጉልበት ሊያልፉ ይችላሉ እንጂ ከእግዚአብሔር ጉልበት ግን አያልፉ። እነዚህን ደቀ መዛሙርቶች ስለምትበሉት አትጨነቁ፣ ስለምትለብሱት አትጨነቁ፣ የእናንተ አቅም ደግም ሊፈታው ያልቻለውን ወይንም ደግሞ ከአቅማችሁ በላይ የሆነን ጉዳይ በሕይወታችሁ ሲያጋጥማችሁ አትጨነቁ ሲል በአንደኛ ደረጃ ካስተማረው ትምህርት አንዱ እናንተ አባት አላችሁ። ይህንን መልእክት የምትሰሙ ሁሉ በኢቫንጀሊካልም ቲቪ ደግሞም በዩቲዩብ ላይ ይህንን መልእክት ስትሰሙ comment ላይ አባት አለን የሚለውን ሐሳብ እያሰፈራችሁልኝ እንድትሄዱ ከወዲሁ ይህን ነገር መናገር እችላለሁ። አይታችሁ ከሆነ የዮሐንስ ወንጌል ምዕራፍ 2 የወይን ጠጁ ጉዳይ ባለቀ ጊዜ የወይን ጠጁ case ከባሪያዎቹ ሲያልፍ፣ እዛ ካሉ ተጋባዦች ሲያልፍ፣ ችግሩ ከሰርጉ ባለቤቶች ቢያልፍም ችግሩ ከጠጅ አሳላፊው ከአሳዳሪው ቢያልፍም፣ ችግሩ እዛ ካሉ ሰዎች ቢያልፍም፣ ችግሩ ግን ከኢየሱስ አላለፈም ነበር። ይሄ ጉዳይ ለአሳዳሪው ጭንቅ ሊሆን ይችላል። ይሄ ጉዳይ ለሙሽሮቹ ጭንቅ ሊሆን ይችላል። ይሄ ጉዳይ ግን ከኢየሱስ እንዳላለፈ የጋበዙት ጌታ ጋብዘውት ሳይሆን የጨረሱት ጋብዟቸው እንደጨረሰ ይሄ case ከአባታቸው እንዳላለፈ። ወገኖቼ፣ ከእናንተ አቅምና ከእናንተ ጉልበት በላይ በሆነ ጉዳይ ላይ አትጨነቁ። እናንተ አቅም ብቻ ያላችሁ ሰዎች አይደላችሁም። እናንተ ጉልበት ብቻ ያላችሁ ሰዎች ብቻ አይደላችሁም። እናንተ አባት ያላችሁ ሰዎች ስለሆናችሁ የመጀመሪያው part ኢየሱስ አትጨነቁ ለሚለው ጉዳይ በአንደኛ ደረጃ የነገራቸው ነገር ቢኖር አባት አላችሁ። አባት አለን። ወፍ ዘራሾች አይደለንም። ዝም ብለን ወደዚህ ምድር የመጣን ሰዎች አይደለንም። ምንጭ አለን፣ አድራሻ አለን፣ መነሻ አለን። እሱ ደግሞ የሩቅ ግንኙነት ያለን አይደለም። እሱ ደግሞ በጣም የተለያየን አይደለም። ከእሱ ጋር ያለን ግንኙነት የሩቅ ግንኙነት ሳይሆን የአባትና የልጅ ግንኙነት ነው። አባት አለን። ላለንበት ጉዳይ ላይ ለተፈጠረብን ጉዳይ ሁሉ ላይ መልስ ያለው አባት ያለን ሰዎች ነን ወገኖቼ። ስለዚህ ኢየሱስ በአንደኛ ደረጃ አትጨነቁ ሲል ያላቸው ነገር ቢኖር የሰማዩ አባታችሁ ነው ያለው። አንደኛ አባት አላችሁ ነው። በሁለተኛ ደረጃ የእናንተ አቅም ሊፈታው የማይችለውን ከእናንተ አቅም በላይ ለሆነ ጉዳይ ላይ አትጨነቁ ሲል ኢየሱስ ሁለተኛ ካስቀመጠው ነገር አንዱ አዋፍቶችን ተመልከቱ አለ። አይዘሩም፣ አያጭዱም። በመሰረቱ ልዝራም ቢሉ አቅም የላቸውም። ልጨድም ቢሉ አቅም የላቸውም። ጎተራም ልስራ ቢሉ አቅም የላቸውም። ለዚህ ነገር አቅም ባይኖራቸውም ለእነሱ ፈጣሪ ሲኖራቸው ለእኛ ግን አባት አለን ወገኖች። ሁለተኛ ኢየሱስ ካለው ነገር አንዱ እነዚህን አዋፍቶች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይቀምሩም፣ የሰማዩ አባታችሁ ይመግባችኋል ሲል አትጨነቁ ለሚለው ጉዳይ ሁለተኛ ኢየሱስ የነገራቸው የአባታችሁ አቅም እንኳን ለእናንተ ለፍጥረት ሁሉ በቂ ነው እያለ ነው። እችን እንድትሰሙኝ እፈልጋለሁ። እችን እንድትሰሙኝ እፈልጋለሁ። ኢየሱስ አትጨነቁ ለሚለው ትምህርቱ ሁለተኛ ያስቀመጠው ነገር ቢኖር የአባታችን አቅም፣ የአባታችን ችሎታ፣ የአባታችን ርኅራኄ እንኳን ልጅ ላደረገን ለኛ አይደለም፣ እንኳን አባት ለሆነ ለኛ አይደለም፣ ፍጥረት ሁሉ በሰላም በልቶ በሰላም የሚውለው በሰላም ጠጥቶ በሰላም የሚውለው ከዚህ አባታችን ነው። አባታችን አቅሙ ችሎታው እንኳን ለልጆቹ ለፍጥረት ሁሉ የሚበቃል። ስለዚህ ሁለተኛ አትጨነቁ ሲል የአባታቸውን አቅም ነው የነገራቸው። አቅሙ ከኛ አልፎ ፍጥረትን ሁሉ የሚመግብ ነው። ለዚህ ነው Bible እጅን ትከፍታለህ ይላል፣ ሕይወት ላለው ነገር ሁሉ ከመልካም ነገር ታጠግባለህ ሲል፣ በዚህ ጊዜ እንስሳውንም የሚያበላው እሱ ነው፣ ወፉንም የሚያበላው እሱ ነው፣ ቁራውንም የሚያበላው እሱ ነው፣ አንበሳውንም። የአባታችን አቅም እንኳን ለኛ የምናቃቸውንም እማናቃቸውንም ፍጥረቶች የመመገብ capacity ና አቅም ያለው አምላክ ነው። ስለዚህ ሁለተኛ ኢየሱስ አትጨነቁ ሲል የአባታቸውን አቅም ነው የነገራቸው። ሶስተኛውን ተናግሬ እጨርሳለሁ። በሶስተኛ ደረጃ ኢየሱስ አትጨነቁ ለሚለው ነገር የነገራቸው ነገር ቢኖር ስለ ምግብ ቢሆን፣ ስለሚጠጣ ነገር ቢሆን፣ ስለሚለበስ ቢሆን አለ ኢየሱስ፣ ይህንን ጉዳይ ሁሉ አሕዛብ ይፈልጉታል። ወርዶ ግን እነዚህ ነገሮች ሁሉ እንደሚያስፈልጋችሁ ያውቃላል። በሶስተኛ ደረጃ አትጨነቁ ሲል ያለንበት የህይወት ሁኔታ፣ ያለንበት የህይወት ችግር እኛ ራሳችን ለእኛ ከማሰባችን በፊት እሱ ነው ለእኛ ማሰብ የጀመረው። በሶስተኛ ደረጃ እኛ አይደለንም ለእኛ በማሰብ የጀመርነው ወገኖቼ፣ እኛ አይደለንም ለእኛ በመኖር የጀመርነው፣ እሱ ለእኛ በማሰብ ይቀድማል። ስለዚህ በሶስተኛ ደረጃ ኢየሱስ አትጨነቁ ሲል እናንተ ለእናንተ ከማሰባችሁ በፊት የቀደማችሁ አባታችሁ ለእናንተ በማሰብ ነው ይላል። ይህንም ብዬ ነው የሚጨርሰው። ይሄ part ሊገልጽልኝ ከሚችለው የመጽሐፍ ቅዱስ ክፍል ውስጥ አንዱ የዘፍጥረት መጽሐፍ ነው። የዘፍጥረት መጽሐፍ እንደምታዩት የመጀመሪያዎቹ አንድና ሁለት ምዕራፎች እግዚአብሔር ሰውን ከመፍጠሩ በፊት ለሰው የሚያስፈልገውን ነገር የፈጠረ አምላክ ነው። ስለዚህ አዳም አይደለም ለራሱ የሚያስፈልገውን ነገር በማሰብ የጀመረው፣ እግዚአብሔር ነው ለአዳም የሚያስፈልገውን ነገር በማሰብ የጀመረው። ወርዳችሁ እንደምታዩት ራሱ አዳም ብቻውን ሁሉ ይኖርበት በነበረበት ዘመን ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ነው። የጎደለውን ነገር ራሱ አዳም አይደለም ለአዳም ያወቀው፣ እግዚአብሔር ነው ለአዳም ያወቀው። ወንድሞቼና እህቶቼ በዚህ ቴሌቪዥን የምትከታተሉኝ እናንተ አይደላችሁም ለእናንተ ማሰብ የጀመራችሁት፣ እሱ ነው ለእናንተ በማሰብ የጀመረው። እናንተ አይደላችሁም ለእናንተ በማቀድ የጀመራችሁት፣ እሱ ነው ለእናንተ በማቀድ የጀመረው። በዚህ part ውስጥ ኢየሱስ አትጨነቁ ሲል ሶስት መሰረታዊ ነገሮችን ነግሯቸዋል። አንደኛ አባት አላችሁ አላቸው። ሁለተኛ የአባታችሁ አቅም እንኳን እናንተን ፍጥረትን ሁሉ የመመገብ አቅም አለው አላቸው። ሶስተኛ አባታችሁ እናንተ ለእናንተ ከማሰባችሁ በፊት እሱ ለእናንተ በማሰብ ይቀድማችኋል፣ እሱ ለእናንተ በማሰብ በነገር ሁሉ ይፈጥናችኋል እያለ ነው። በዚህ እውነት በዚህ መንፈስ ዘመናችሁ ሁሉ የተባረከ ይሁን። አትጨነቁ እህቶቼ፣ አትጨነቁ። ከአቅማችሁ በላይ ለሆነ ነገር አትጨነቁ። የእናንተ አቅም ሊፈታው ያልቻለ ጉዳይ አትጨነቁ። በልጆቻችሁ ጉዳይ አትጨነቁ። በኑሮ ጉዳይ አትጨነቁ። አሁን በሚታየው፣ በሚሰማው፣ በሚሆነው ጉዳይ ላይ አትጨነቁ። ቤታችሁን ባንኳኳ ጉዳይ ላይ አትጨነቁ። እናንተ አትጨነቁ ያለው እግዚአብሔር በእነዚህ ሶስት መሰረታዊ ጉዳዮች ላይ ነገሩን አጽንኦት ሰጥቷል። አባት አላችሁ አንድ፣ ሁለተኛ የአባታችሁ አቅም እንኳን እናንተን ፍጥረትን ያኖራል። ሶስተኛ እናንተ ለእናንተ ከማሰባችሁ በፊት እሱ ለእናንተ በማሰብ ይቀድማችኋል አለ። እግዚአብሔር በዚህ ቃል ቀሪ ዘመናችሁን ሁሉ ይባርክላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ።